አምላኬ ሆይ፣ ተስፋዬ ያንተ እምነትና እዝነት ብቻ ነው።
ብዙ ነገር ይባላል፣ ግን ማንም አይቀበላቸውም።
አዎ አዎ፣ ይህ እንግዳ ነገር ነው።
ተመልከተው፣ ተመልከተው መጣ።
ሰላም የተከበሩ ዘከርያ።
ሰላም ወገኖቼ።
በነገራችን ላይ የተከበሩ ዘከርያ፣ የኢምራን ልጅ የአልመሲህ ወሬ እንዴት ነው?
የተከበሩ ዘከርያ፣ መቼ ነው ወደ ቤተ መቅደሱ የምታመጡት?
እኛም በጣም እንናፍቀዋለን።
እባካችሁን የዘከርያን ደስታ ታደፍርሱ። እንደምታዩት የኢምራን ልጅ በመወለዷ ከበቂ በላይ ሐዘን አስተናግዷል።
ለምን ሲባል የእስራኤልን ልጆች ስለሚያድነው ልጅ ብስራት የነገረ ራሱ ዘከርያ አይደለምን?
ምን ነካ ሰውዬ? ይህ ልጅ ሴት ሆኖ መወለዱን አላወቅም?
ስነ ስርዓታችሁ የት ደረሰ? የአምላክን ቁጣ ልትፈሩ ይገባል። ይህን ታላቅ የሕጋችንና የሃይማኖታችንን አስተማሪ ታንቋሽሻላችሁ። ከፌዝና ከማሽሟጠጥ ይልቅ ስነ ምግባር ልትማሩ በተገባችሁ ነበር።
ይህን ያህል የሚያስቆጣ ምን ጥፋት ፈጸሙ?
በጥሞና አድምጡ። ቅኑን መንገድ ካገኙ በኋላ እንደገና ከሚጠሙ፣ አምላክን ካወቁት በኋላ ከሚክዱትና ከሚዋጉት፣ ነቢያትንም ከሚዋጉ ሰዎች አትሁኑ። እንዲህ አይነት ጥፋት የሚፈጽሙ ሰዎች አላህ አያቀናቸው። መንገዱን ቢያውቁት እንኳ አላህ ልቦቻቸውን ያውረዋል።
የተከበሩ ዘከርያ፣ የእርሶን ስሜት ለመጉዳት አስበን አይደለም፣ ስለ ኢምራን ትንቢት ማወቅ ፈልገን እንጂ።
እንግዲያውስ ይህንን ቃልን ስሙ። የኢምራን ትንቢት።
ይቅርታ አድርግልን። እነዚህ ሶስቱ ከትምህርት ሰዓታቸው ዘግይቷል። የጥናት ጊዜያቸው ነበር። በሉ ሂዱ። ይቅርታ።
የኔም መረጃ መስማት የሚፈልግ አንድም ሰው የለም። ያ ካልሆነ ከኢምራን ሴት ልጅ መወለድ የበለጠ ምን ትምህርት ኖሮ ነው?
ማንም የሚሰማ ባይኖርም እኔ ሙሉ ጆሮዬን ሰጥቼዎታለሁ።
ስማኝ ናታን፣ ሙሳ ወደ ጡር ጋራ ለ30 ቀናት በወጣ ጊዜና እነዚያን ቀናት ወደ 40 ባራዘመ ጊዜ ወገኖቹ እርሱ በሌለበት ጥጃ ወደ ማምለክ አልሄዱም ነበርን?
አዎ ትክክል ነው።
ያኔ አምላክ እምነታቸውን መፈተን ነበር የፈለገው። ግና የእስራኤል ልጆች በዚህ መለኮታዊ ፈተና ወደቁ። በትዕግስት መጠባበቅ አልቻሉም። እምነት ደግሞ ያለ ትዕግስት አይጸናም።
እኔ እኮ
ቤተ መቅደስ እንዲያንጽ የሚጠበቀው ዳውድ አልነበረ? ያነጸው ግን ሱሌማን ነው። አምላክ አማኞችን በአንዳንድ ጥቃቅን ለውጦች ይፈትናቸዋል። በእንዲህ አይነት ፈታኝ ሁኔታዎች ወቅት በሙሉ ልባችን ወደ እርሱ መዞር ይኖርብናል።
በእርግጥ እምነቱን አሁንም ድረስ እንደያዝኩ ነኝ። ግን የኢምራንን ትንቢት መጠራጠር ጀምሬያለሁ።
ምን?
ምን ይጠብቃሉ? እኔ ሰው እንጂ አለት አይደለሁ። የእርሶ ቃል እውነት እንደሆነ ይሰማኛል። ተጨባጩ ለኔ የሚለው ግን ሌላ ነው። ሰዎች ከኔ ጋር ያላቸው ግንኙነት እንደ ከዚህ ቀደሙ አይደለም። እውነትን ለሚያግዝ ትኩረት አይሰጡም። እኔ ብቻ ሳልሆን ሌሎች አጥባቂዎችም እንዲህ አይነት መናወጥ ገጥሟቸዋል።
አንተ እንደ ሌሎች አይደለም፣ ከሁሉም የላክ ተማሪ ነህ። የሚናፈሱ ወሬዎች ተጽዕኖ እንደማያሳድሩብህ እርግጠኛ ነኝ።
ደከመኝ፣ መንገድ ሳትኩ። የትኛው ትክክል እንደሆነ መለየት አቃተኝ።
ስማኝ ናታን፣ ልክ እንደ ልጄ እወድሃለሁ። ወጣት ነህ። ከማንም በላይ ባንተ ተስፋ አለኝ። ወደፊት የአምላክን ሃይማኖት ለሰዎች የምታደርስ መሆን ይጠበቅብሃል። ራስህን ተግተህ ተቆጣጠር። ሰይጣን ሊያታልልህ አይገባም።
እባክዎ ይጸልዩልኝ።
ኦ አምላኬ ሆይ፣ የአይሁድ ሕዝብ አቃፊ ደጋፊ የሆንክ አምላኬ፣ የኢምራንን ቤተሰብ በአደባባይ በማጋለጥህ የተመሰገንክ ሁን። የእስራኤል ልጆች ታላቅነት ከልብ እንደምመኝ ታውቃለህ። ይህ ልጅ ወንድ ሆኖ ተወልዶ ቢሆን ኖሮ አልቆልን ነበር። ያኔ ዘካርያ ኃይል ያገኝ ነበር። የእስራኤል ልጆች ደረጃም ከእኛ በታች ከነበሩ ሌሎች ሕዝቦች ያነሰና የዘቀጠ ይሆን ነበር። አምላኬ ሆይ የተመሰገንክ ሁን። ምስጋና ላንተ ይሁን ጌታዬ።
እናቴን ከአምላክ ከዚያ በኋላ ትንሿን እህቴን ከእይታ ሙሉ በሙሉ ሰወሯት። ልክ ትልቅ ወንጀል የፈጸመች ያህል።
ሴት ልጅ በረከት ናት። በረከት ይዛ እንደምትመጣ ሰዎች አላወቁም እንጂ።
ይህን እውነታ ማወቅ ቀላል ነገር አይደለም። የተከበሩ ዘከርያ፣ አይሁዶች ልምድና ባህላቸውን በቀላሉ እንደማይለቁ ታውቃለህ። ለልምዳቸው ጭፍን ተገዢዎች ናቸው።
አውቃለሁ።
ጎረቤቴ፣ ባልሽ መሞቱን ሰምቼ ነው የመጣሁት።
ከእኛ ምንድን ነው የምትፈልጊው?
ሐዘንሽን ልጋራ ነው የመጣሁት።
ልትጋሪ የሞቱ ምክንያት ማን ሆነና? አንቺ አይደለሽ?
እኔ?
አዎ፣ የአንቺ መኖር በረከት አሳጣን። አንቺ ከነ ቤተሰቦችሽ መጥፎ ገድ ናችሁ። ያ ባይሆን ምስኪኑ ባሌ ለሞት የሚያበቃ በሽታ ሳይኖረው ያለ ምክንያት አይሞትም ነበር። የዕድለቢስ ልጅሽ መወለድ ከተማችንን ጥላሸትና መከራ ቀብቷታል። የወለድሻት ሕፃን የቤተሰብ ክብር አጥፍታለች። ውጪ! ፈጥነሽ ካጠገቤ ራቂ! ከቤቴ ውጪ!
ሐና ወንድ ወልዳ ቢሆን ኖሮ የጎረቤቶቼን ዓይን ማየት አልችልም ነበር። ልቤ ደምቷል። በተለይ ታሳየኝ በነበረው ጉራ ያቺ መካን በቅሎ ትወልዳለች ብሎ ማን ያምን ነበር? ለምን አትወልድ? የትኛውም ሌላ ሴት ብትሆን ይህን ያህል አምላክን ከተማጸነችና ከተሳለች ታዘንላታል። አምላክ ሁሉንም ነገር በአንድ ቦታ አያስቀምጥ። የቂል ግምት ነበር።
አዛውንት ናት። መውለድ ፈለገች። ልጁም የአምላክ ነቢይ እንዲሆን ተመኘ።
ሰላም የተከበሩ ያሳካል።
ሰላም የተከበሩ ያብርሃም።
ሰላም የርባም፣ እንኳን ደህና መጣ። ተቀመጥ ተቀመጥ።
መልካም የተከበሩ ያሳካል። ማለት የሚፈልጉት ነገር አለ?
አስቴር፣ አንቺ ንገሪው።
የተከበሩ ያርባአም፣ ያስካር ብዙ ጊዜ ስላንተ ያስባል። ዛሬ ደግሞ የደስታ ቀን ነበር። የተከበሩ ያርባአም፣ የቅርብ ዘመዴን እንዲያዩዋት ግን
ማንን ማለትሽ ነው?
ጎልዳ ናት። ሁሌም ከጎኔ የማትጠፋ ልጅ፣ ብልህ ሴት ናት። ወላጇ ለኛ አደራ ሰጥተውናል። እርሷን የማሳደግ አቅም የላቸው። ታዛዥነት ጥሩ ሚስት ልትሆንህ ትችላለች። ጌታ
ጠቃሚው ነገር ደግሞ ልጅቱ ገና ለጋ ወጣት ናት። ልጅም ትወልድልሃለች።
ሳራ፣ ሳራ፣ ጎልዳን ጥሪያት። ጎልዳ፣ የአርባአም እንዲያይሽ ወደሱ ቅረብ በይ።
በእኔ ቤት ውስጥ ፍጹም ጸጥተኛና ታዛዥ እንድትሆን ነግሯታል የተከበሩ ያሳካር። ምክንያቱም በቤቴ ውስጥ ቸልተኝነትን ፈጽሞ አልታገስም።
አምላክ እዝነቱን እንደለገሳት እርሷም ታውቀዋለች። የተከበሩ የአርባአምን በደስታ ታገባቸዋለች።
እኔም ወንድ ልጅ እንድትወልድልህ እጸልያለሁ የርባም። ልክ እንደ ዘከርያና እንደ ኢምራን ዘርህ እንዳይቋረጥ። አይሁዶች ለወደፊቱ ሕልውናቸው ብዙ ወንዶች ልጆች ያስፈልጋቸዋል።
እያለቀሰች ነው።
እጆቼ ቆሽሸዋል። አንቺ ሂጂላት።
ይሁን፣ እሄዳለሁ። ማን ነው የኔ ማር? አይዞሽ አይዞሽ፣ እሺ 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 እሺ፣ እኔን እኔን እኔን፣ እሺ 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 እሺ፣ አይዞሽ አይዞሽ፣ እሺ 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 እሺ፣ እኔን እኔን እኔን፣ እሺ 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 እሺ። ለቅሶ አቁማለች።
አምላኬ ሆይ፣ ለእኔ መርየም እንደለገስከኝ ለእህቴ ለኤልሳቤትም ለግሳት። የነቢይ የዘከርያ ሚስት ናትና ምኞቷን አሳካላት። እባክህን አምላኬ።
የተከበራችሁ አማኞች ሆይ፣ ሕያዋን አመስግኑት፣ አስታውሱትም። ለሕዝቦች ሁሉ ለለገሰው ጸጋ ዕውቅና ስጡ፣ አመስግኑት፣ ስሙንም አልቁ። የፍጡራኑን ድንቅ ተአምራት አስተንትኑ፣ የተቀደሰውን ስሙን አወድሱት። ደስተኛ ማለት ወደ አምላኩ የተሰደደ ነው። የየዋህ አምላካችን ነው። ፍርዱ ዓለምን ያዳርሳል።
የተስፋ ቃሉ ዝንተ ዓለም አይቋረጥ። ለኢብራሂም የገባው ቃል ኪዳን፣ ለኢስማኤል ያሰማው መሐላ። ጌታን አመስግኑ፣ ራሱን ለአምላኩ የሰጠ ምንኛ ታደለ።
ዘከርያ እንዲህ የሚል ራእይ ተገለጸላቸው። አላህ የመርየምን እናት ስለት ተቀብሏል። እርሷንም ሆነ ዝርያዋን ከሰይጣን ተንኮል ጠብቋቸዋል።
አይዞሽ ልጄ፣ አታልቅሽ። ያዘነ ቀልብን ከዚህ በላይ አታሳዝኝ። ሐሳቤን መቀየር አልችልም።
ይህችን ሴት ተመልከቷት። የኢምራን ሚስት ናት።
ይህቺ የኢምራን ሚስት አይደለች?
አዎ፣ እርሷው ናት።
አና እማ እማ አና ናት።
ይህ ምንድን ነው? ምንድን ነው የማየው? ምን እየሰራች ነው? ምን አይነት እርም ነገር እየፈጸምሽ ነው? እዚህ ላይ ቁሚ! ተመለሽ! ወደ ኋላ ተመለሽ! ልጅሽን እዚህ ለምን አስቀመጥሽ?
የኢምራን ሚስት ናት። ወደ ቤትሽ ተመለሽ።
ሕፃኗም እንስት ናት። ወዮልሽ! እንስት ወደዚህ እንዳትገባ መከልከሏን አታውቂም?
እብድ ነሽ አንቺ ሴት። ለምንድን ነው ሕፃኗን እዚህ የመታያት?
አሁኑኑ ልጅሽን ይዘሽ ተመለሽ። አምላክንም ምህረት ጠይቂ።
እርጥብ ጨቅላሽን ከካህናቱ መንገድ ላይ ታስቀምጫለሽን?
ከተሸከመቻት ጉድ መገላገል ነው የፈለገችው።
ልጅሽን ማሳደግ አትፈልጊም? አታፍሪም? ይልቅ ራስሽን በአደባባይ አታዋርጂ።
ቻይና ውጣ። የእናት አንጀት ቢኖርሽ ኖሮ ልጅሽን መንገድ ላይ ጥለሽ ለመሄድ ባልጨከንሽ ነበር።
ራሳቸውን ነቢይ አድርገው ይቆጥራሉ። ድርጊታቸው ግን አስቀያሚ ነው። የቤተ መቅደሱን ክብር ያጎደፈ ከዚህ አይነት ውርደት ውጪ ሌላ ምን ይጠብቃል?
የተከበሩ ሲድቅያ፣ ሲድቅያ መጥተዋል።
የተከበሩ ሲድቅያ ይህን ጉድ ይመልከቱ። ሴት ልጇን እዚህ ጣለቻት።
የኢምራን ባለቤት ምንድን ነው ያመጣሽው?
ለአምላክ የገባሁትን ስለት እየሞላሁ ነው። የሕፃኗን ስም መርየም ብያታለሁ።
መርየም የቤተ መቅደሱ አገልጋይ ማለትሽ ነው?
እዚህ ቤተ መቅደስ ውስጥ እተዋታለሁ። አምላኬ ሆይ፣ ላንተ የገባሁትን ስለት እንደሞላው ምስክር ይሁን።
ይህ ስለት ተቀባይነት የለውም። እንስት ወደ ቤተ መቅደስ መግባቷ የተከለከለ ነው። ይህን አታውቂም?
መቀበሉን የሚወስነው አዛኙ አምላክ ነው።
እኛ ካልፈቀድን በቀር ሕፃኗ ወደ ቤተ መቅደሱ መግባት አትችልም። እኛ ደግሞ እንድትገባ አንፈቅድማ።
አምላክ ከፈለገ ይፈቅዳል።
የተከበሩ ዘካርያ መጥተዋል።
ዘከርያ፣ የሚስትህ እህት የምትፈጽመውን ጉድ ተመልከት። ወደ ቤቷ እንድትሄድ ንገራት። ለኢምራን ክብር ስንል ይቅር ስላልናት አምላኳን ታመስግን።
ሐና፣ አምላክ ስለትሽን ተቀብሎሻል።
ተቀበለኝ።
አምላክ እርሷንም ሆነ ዝርያሽን ከሰይጣን ተንኮል ጠብቋቸዋል። ልጅሽን ያዥና ለአገልግሎት ዕድሜ እስክትደርስ ድረስ ካንቺው ጋር አቆያት።
አዛኙ አምላኬ እንደምትቀበለኝ አውቅ ነበር።
መሬም፣ መሬም፣ እዚህ ነሽ? ምን እያየሽ ነው?
ያንን።
ተራራውን?
ኢየሩሳሌም ከዚህ ተራራ ጀርባ መሆኑን እማዬ ነግራኛለች። አምላክ እዚያ ውስጥ እኔን ይቀበለኛል ብለህ ታስባለህ?
ልጅ እያለሁ በሕልሜ አንድ ሰው አየሁና ማነህ አንተ በማለት ጠየቅኩት። ወደ መሬት አቀረቀረና ዝም እንድል በእጁ አመላከተ። አግባብ ያልሆነ ጥያቄ አቀረብኩን አልኩት። ጥያቄህ አግባብ ነው፣ ግና ይህ ጥያቄ የልጅነት ጊዜህን ያሳጥርብሃል አለኝ። አንዳንድ ጊዜ የላይኛውን መለኮታዊ ዓለም ለማየት ልጅነት ያስፈልጋል።
ታውቀዋለህ አያቴ? እስኪ ንገረኝ። በሕልሜ ያየኸውን ሰው ታውቀዋለህ?
አዎ፣ አልመሲህ እንደሆነ ነግሮኛል።
አልመሲህ? እኔም ባየሁት።
እንደምን ዋላችሁ ቤቶች?
መርየም የኔ ውድ ደህና ዋልሽልኝ?
ደህና ነኝ። አንቺስ እማዬ?
ምን ባደርግ ይሻለኛል? ከመርየም ላፍታ እንኳን መለየት አልችላል። የት ሄደሽ ዋልሽ መርየም?
በአቅራቢያችን ወደሚገኙ ተራሮች።
እማዬ አንቺን በኖርሽ ቦታው በጣም ደስ ይላል። መንገድ ላይ ከአያቴ ጋር የቅዱስ መጽሐፍ አንቀጾችን አነበብን፣ ጸሎትም አደረስን።
ሐና ልጅሽ ሲበዛ ጎበዝ ናት። አንቀጾችንና ጸሎቶችን ማስታወስ ብቻ ሳይሆን ከብዙ የቤተ መቅደስ ካህናት በተሻለ አውቃቸዋለች።
ተመልከች ልጄ፣ ተመልከች የሰራሁልሽን። ይህንን ስታይ አምላክን አብረሽ ታስታውሻለሽ።
ያለችኝ ሀብት እሷ ብቻ ናት። ጥቂት እዘኑልኝ።
ከቤቷ ያለውን ነገር ሁሉ አውጡ።
ለመጨረሻ ጊዜ አንድ እድል ስጠኝ፣ አንድ እድል ብቻ።
ይህቺ ባሏ የሞተባት ምስኪን ሴት የምትሸጠው ምን ንብረት አለ?
ለመጨረሻ ጊዜ፣ ለመጨረሻ ጊዜ እስከ መቼ? ሰዎች ሆይ፣ ይህች ሴት የተለያዩ ምክንያቶችን እየደረደረች ከወራት በፊት መክፈል የነበረባትን ገንዘብ ባለመክፈሏ ምክንያት ነው አራጣው ተደራርቦ አሁን ላለችበት ችግር የተዳረገችው።
ብድር መክፈል የማትችይ መሆንሽን ካወቅሽ ለምን ተበደርሽ?
የትርፋችሁ መጠን ፍጹም ፍትሃዊ አይደለም። በትንሽ ብድር ልዋጭ ይቺ ምስኪን ሴት ያላትን ንብረት ሁሉ እንዴት ሟጣችሁ ትወስዳላችሁ?
ብድሩን በወሰድሽ ጊዜ ይህንን ሁሉ አልተናገርሽ። ሕጉን በሚገባ ታውቂዋለሽ። የዘከርያ ተከታዮች በብድር ሰዓት ብቻ የሚታዩት ለምን ይሆን?
ይህች ሴት ንብረቷ ሁሉ ተገፋለች። ለእነዚያ ልቦቻቸው ከአለት ለጠጠሩ ሰዎች ሕሊናዬ ረፍት የሚያገኝለት አንድ ሐሳብ ላቀርብላችሁ እወዳለሁ። ይህችን ላም ወደ ቤተ መቅደስ ወስዳችሁ ረዷትና ካህናት ሌሊት ከርሳቸውን በእርሷ ሲሞሉ አድረው ሲነጋ ስለ ሃይማኖት ያስተምሩናል። ምን ይመስላችኋል?
በዚህ ፌስሽ ከአምላክ ሃይማኖት እንኳን እየወጣሽ ነው።
የአምላክ ሃይማኖት አልመሲህ አንድ ቀን ይመጣና ሁላችሁንም ይበቀልልናል።
ነውር ነው። ሴት ልጅ ድምጿን እንዲህ ከፍ አድርጋ መናገሯ ፍጹም የማይገባ ነውር ነው።
ድምጻችሁ ከፍ ብሎ መሰማቱ ለምንድን ነው ይህን ያህል የሚያስፈራችሁ?
ያዢ፣ ይህንን ሳንቲም ያዢና ለዕለት ጉዳዩ ታውለው ዘንድ ለሴትዮዋ ስጫት።
እንደምታዩ ልብሳችን እንደናንተ ኪስ የለውም።
ምን ትጠብቃላችሁ? ተንቀሳቀሱ።
እባካችሁ ያለችኝ ንብረት እሷ ብቻ ናት። እባካችሁ አትውሰዷት። ወይኔ ምን ባደርግ ይሻለኛል?
ዘከሪያ፣ አንድ ነገር አድርግ እንጂ። እነዚህ ግፈኞች በሕይወታችን ላይ ምን ያህል መከራ እያመጡ እንደሆነ ተመልከት።
ምን ቸገራቸው?
ጣልቃ ባትገባ እመርጣለሁ። ለእነሱ ያለ ለከት ያለፈ አዘኔታ በሕግና በስርዓት ላይ እንዲያመጹ እያደረጋቸው ነው። በማያገባ መግባቱን ትተህ በአምልኮ ላይ ብታተኩር የተሻለ ነው።
ለምንድን ነው በሰዎች ላይም ሁሉ ግፍ የምትፈጽሙት? ናታን፣ ከግፈኞች ጎን መሰለፍን ለምን መረጥ?
የቤተ መቅደሱ ኃላፊዎች ያዘዙኝን ብቻ ነው የፈጸምኩት።
የቤተ መቅደሱ ካህናት ሆይ፣ የእነዚህ ድሆች ተስፋ እናንተ ብቻ ናችሁ። ራሳችሁን መርምሩ። ለደካሞች ሸክም በመሆን ፋንታ አጋርና ደጋፊ ሁኑላቸው።
ዘከርያ፣ እኛ የምንሰራው የአይሁድን ሕግ መሰረት አድርገን ነው።
እኛ ካህናት ከሰዎች የሚያጋጥመን ምንጊዜም ግልምጫና አመጽ ነው።
የሚገርም ነው። ከቅርብ ዓመታት ወዲህ ብዙ ነገሮች ተቀያይረዋል።
ተመስጦህን አደፈረስኩብህ።
ጌታዬ ያሳካል። ተመስጦዬን ካጣሁ ዓመታት ተቆጥሯል።
አሁንም ድረስ በመንታ መንገድ ላይ ቆመህ እያመነታህ ነው። ምንም አትናገር። መዋለልህን ከዓይኖች ላይ በግልጽ ይታያል ናታን።
ዘከርያን ዛሬ አግኝቼው ነበር። ለዚያች ድሃ ሴት ጥብቅና ቆመላት። መርየምን በተመለከተም የተለየ ስሜት እየተሰማኝ ነው።
የ6 ዓመት ለጋ እንስት ትፈራለህ?
እምፈራው ከቤተ መቅደሱ ሁለቱም ወገኖች የተነሳው ክርክርና ሽኩቻ የእውነትና የሐሰት ጉዳይ ሳይሆን የግለሰቦች ጥልና ስሜት እንዳይሆን ነው። ከእውነት ጎን ብቆም ደስ ይለኛል፣ ግን መቁረጥ አልቻልኩም። በዚህ ሽኩቻ የትኛውም ወገን መጠቀሚያ መሆን አልሻም።
እንዲህ ከሆነ ጥሩ ነው። ቶሎ ወስን።
ነገሩ እንዲህ ቀላል ሆኖ አላገኘሁትም። ከሁለቱ ጎዳናዎች የትኛው ትክክል እንደሆነ መለየት በእኔ አቅም የሚቻል አይደለም፣ አምላክ ካላገዘኝ በቀር። የተከበሩ ያሳካር፣ እባክዎን ይርዱኝ። ይህ ሐሳብ እንቅልፍ አሳጥቶኛል።
ስማኝ ናታን፣ አንተ የባለቤቴ የአስቴር ወንድም ነህ። ከማንም በላይ ትቀርበኛለህ። ከዓመታት በፊት ጀምሮም ታውቀኛለህ። አንድም ቀን ለአንተ ስዋሽ ሰምተኸኛል? ወይንም እህትህ እንደዋሸሁ ነግራህ ታውቃለች?
በፍጹም ዋሽተው አያውቁም። ግና ለምንድን ነው ከዘከርያ ተከታዮችና ወዳጆች ሊያርቁኝ ዘወትር የሚጥሩት?
ስለምወድህ።
ዘከርያም ይወደኛል። እውነቱን እንደሆነ ደግሞ እርግጠኛ ነኝ።
የሚወድህ አንተንና የወጣት ጉልበትህን ተጠቅሞ ዓላማውን ማሳካት ስለሚፈልግ ነው። ናታን፣ እንዳንተ አይነት ንጹሕ ልቦና ያለው ወጣት እንደ ዘከርያ ያለ ቀጣፊ ሽማግሌ መሳሪያ እንዳይሆን የመከላከል ኃላፊነት አለብኝ።
ፈጽሞ ሊገባኝ አልቻለም።
ልትተማመንብኝ ይገባል። አይሁዶች መላውን ዓለም የሚቆጣጠሩበትን አስብ። ይህንን ማሰብህ ልክ እንደኔ እንድትረጋጋ ያደርግሃል።
ይህ ማለት የሙሳና የሃሩን ሕግጋት ይሻራሉ ማለት አይደለም።
ትክክል ነህ ናታን። ገና እነዚህ የሙሳ ሕግጋት አይደሉም። ካህናት ያስቀመጧቸውና ሲወራረሷቸው የኖሩ ልምዶች ናቸው። እናም ሊሽሯቸው ይችላሉ።
የተለመደን ሕግ ልትጥሱ ማሰባችሁ ነው? የምሰማው ነገር እውነት ነው? እናንተ ፌልሲካውያን የነካችሁ ነገር አለ። የተለመደን ሕግ አንቀበልም ብላችሁ ለምን እቅጩን አትናገሩም? በሏ ተናገሩ። አምራውያን፣ ከነዓናውያን እና ፈኒቃውያንም ይምጡና ጣዖታቸውን ከቤተ መቅደሱ ይትከሏ።
ጣዖታቸውን አልክ ሲድቅያ? ትክክል አይደለም። ምኑን ከምን ነው የምታመሳስለው ሲድቅያ?
እውነቱን ነው ዳውድ። ሕግን ከመሻር የበለጠ አጸያፊ ነገር የለም። የዚህ ሕግ ምንጭ ምንም ይሁን ምን ሴት ልጅ ወደ ቤተ መቅደሱ መግባቷም ሆነ ጣዖት እዚህ መተከሉ ልዩነት የላቸውም።
ሴዲቃውያን እያንዳንዱን አጋጣሚ ለራሳቸው ጥቅም ለማዋል ከመሞከር ተቆጥበው አያውቁም። ይህን ለማድረግ ሲሉ የማይገናኙ ነገሮችን ለማገናኘት ሲጣጣሩ ይታያሉ። ከዚህ በላይ መሸከም አልችልም። አግባብ ወዳለው አቅጣጫ እስካልመጣችሁ መሳተፍ አይቻልም። ከዚህ በላይ መቆየት አልችልም።
የርባም እባክህን ተመለስ። የርባም እባክህን ተመለስ። ወዮልን! የተከበሩ ያሳካር ለምን አንድ ነገር አይሉም? የቤተ መቅደሱን ክብር እንዴት እንደሚያጎድፉ አይመለከቱም?
ተረጋጉ። እንደ ሕፃናት አትጨቃጨቁ። በቤተ መቅደሱ ውስጥ ውጉዝ ነገር ፈጽሞ አይሰራም። የተከበሩ ሂላል ራሳቸው መጥተዋል። የቤተ መቅደሱ አለቃ ሁሌም ለምን ዘካርያን ከጎናቸው ወሽቀው እንደሚንቀሳቀሱ አይገባኝም።
ያሰካር፣ ሲድቅያ፣ ውዱ ኤፍራይም፣ ምን አገኛችሁና ነው የምትጯጯሁት? ጭቅጭቃችሁ እኮ ቤተ መቅደሱን በሁከት ሞላው።
ሰይድ ዘከርያን ጠይቀው።
ዘከርያ፣ ቤተ መቅደሱ በየቀኑ የሚያስተናግደው ችግር አነሰውና ነው የኢምራን ሴት ልጅ ችግር የምታክልለት? ነገሩ በዚህ ከቀጠለ ከከተማው መሃል ከሴቶችና ከሕፃናት ጋር የምሰበሰብበት ቀን ሩቅ አይሆንም።
ቢያንስ ፊንሲዎችና ሲድቂዎች በዚህ ጉዳይ ላይ መስማማታቸው ጌታ ይመስገን የሚያሰኝ ነው። የተከበሩ ሂላል፣ ሕፃናትን ለቤተ መቅደስ አገልግሎት መሳል የተለመደና ከዓመት ዓመት የሚደረግ መሆኑን ያስታውሳሉ ብዬ አስባለሁ።
ምን አይነት ጥያቄ ነው? የተከበሩ፣ አሁን ለስለት የቀረበችው ልጅ እኮ ሴት ናት።
ሴት ልጅ ወደ ቤተ መቅደስ መግባቷ ደግሞ ክልክል ነው። ክልክል፣ ክልክል፣ የተከለከለ ነገር።
እንስቶችን ከወንዶች መለየት ተገቢ መሆኑን ዘከርያም አይስተውም።
ይህን ችግር በቀላሉ መፍታት አይቸግርም። ከሌሎች ካህናት መኖሪያ የተነጠለ ቤተ ካህን ለዚህች ልጅ እንድናንጽላት ሐሳብ አቀርባለሁ።
ማመን አልችልም። በሱለይማን ቤተ መቅደስ ውስጥ እንስት ልትኖር።
ምንድነው ችግሩ ክቡራን? የእንስትም ሆነ የተባዕት ነፍስ እኩል ናቸው። በንጽህናና በእምነት ካልሆነ በቀር አይበላለጡ። በተጨማሪም ይህች እንስት መሬም መሆኗን መዘንጋት የለባችሁም።
የሴትና የወንድ ነፍስ እኩል ናቸው? ከመቼ ጀምሮ ዘካርያ? ከመቼ ጀምሮ ነው በአይሁድ ዘንድ ሴትና ወንድ እኩል የሆኑት?
የአምላክን ሕግ የሚያስፈጽመውን ወንድና እርሱን ለማገልገል የተፈጠረችውን ሴት እኩል ታደርጋለህ ዘከርያ? ባሪያና ጌታ እኩል ይሆናሉ? በላ መልስልኝ።
ዘከርያ ያለው እውነቱን ነው። በነፍስ ጽዳት ላይ የሚያተኩረውን የሙሳን ሕግ ትተን በአካል ግዝፈትና መጠን ላይ ማተኮራችን ስህተት ነው። ስለዚህ አባባላችሁን አልቀበለውም።
በጥሞና አድምጡኝ። የዘከርያን ቃል ስሙ። የተውራትን መልእክት እያብራራላችሁ ነው። የእርሱን ትምህርት ካልተከታተላችሁ መንገድ ትስታላችሁ።
የዘከርያን ነቢይነት ከሕዝባችንና ከሕጋችን ትእዛዞች ጋር ልታነጻጽር ትሞክራለህ።
ሴቶቻችንን ወደ መርየም እናት ቤት ልከን ልጇን ወደ ቤተ መቅደሱ የመላክ ሐሳቧን እንድትቀይር ብናግባባት የሚሻል ይመስለኛል።
ከረዥም ዘመን ጀምሮ ስላንቺ ምንም ነገር አለማወቃችን እመቤት አስቴርን አሳሰባትና ልንጠይቅሽ መጣን። በዚያም ተባለ በዚህም የአንድ ቤተሰብ አባላት ነን።
ከቀን ቀን ራስሽን ከሰው እያገለልሽ የመሄድሽን ነገር አልወደድነውም።
ስሚኝ ሀና፣ እኔም እናት በመሆኔ ስሜትሽን በሚገባ እረዳዋለሁ። የአብራኬ ክፋይ ከጎኔ እንደምትርቀኝ ሲታሰበኝ ውስጤ በጣም ይረበሻል።
ለረጅም ዓመታት መካን ሆኜ አሳልፌያለሁ። አንድ ቀን ከአንድ ዛፍ ስር ተቀምጬ እያለ አንዲት ወፍ ልጆቿን ስትመግብ ተመለከትኩና ለሕይወታችን ብርሃን የሚጨምርልን ልጅ ቢኖረኝ ብዬ ከልቤ ተመኘሁ። በዚህ ጊዜ ኢምራን አምላክን ልጅ እንዲሰጠን ተማጸነ። ልጁንም ለቤተ መቅደስ አገልጋይ ልናደርገው ተሳለን። አምላክ ጸሎታችንን ሰማና ልጅ ሰጠን።
ስለትሽ እኮ ለወንድ ልጅ እንጂ ለሴት ልጅ አልነበረም። ይህ ስለት ትክክል አይደለም። ሴት እንደ ወንድ አይደለችም። ሁላችንም ይህንን እናውቃለን።
ወንዶች ከዚህች ልጅ በምንም መንገድ የተሻሉ አይደሉም።
ምንድነው የምትይው ሀና? የምትይው እውነት ከሆነ ሴት ልጅ የወለደ ሁሉ በሀፍረት የሚሸማቀቀውና ከሰው የሚደበቀው ለምንድን ነው?
ሴት ልጅ መውለድ ለቤተሰቡ ነውርና ውርደት ነው ሀና። እንደምታይኝ እኔ ወደ የርባን ቤት የገባሁት ወንድ ልጅ ለቤተሰቡ ላበረክት ነበር። ያሰብኩት ሳይሆን ቀርቶ ሴት በወለድኩ ጊዜ
በደንብ ተንከባከቢያት። በሴት ልጅ ላይ ምንም ነውር አላየሁባትም። ባየኋት ቁጥር አምላኬ እናትነትን ፍቅር ወደ ውስጣችን የሚያሰርጸው እንዴት ነው እያልኩ ራሴን እጠይቃለሁ። ጎልዳ፣ ልጅሽን አትወጃትም? ወደ ደረትሽ ስታስጠጊያትና ስትስሚያት በወንድና በሴት ልጅ መካከል ልዩነት እንዳለ ይሰማሻል?
አይ፣ ምንም ልዩነት አላይም። ልጄን በጣም ነው የምወዳት። ከምጥ እንደተገላገልኩ ልጄን እቅፌ ውስጥ ባኖሩልኝ ጊዜ ከምንም ነገር በላይ የምወዳትን ልጄን ስትተነፍስ ስታለቅስ ባየኋት ጊዜ በሕይወት ዘመኔ ካየኋቸው ሕፃናት ሁሉ የበለጠች ቆንጆ ሆና ነበር የታየች። ራሴን መቆጣጠር አቅቶኝ በደስታ አለቀስኩ። ግና ሁሉም ሰው ሴት ናት ሴት ናት እያለ ቅሬታውን መግለጽ ጀመረ። ባሌ የርባም እንኳን ተቆጥቶ ቤቱን ጥሎ ሄደ። በቤተ መቅደሱ የተወሰኑ ቀናትን አሳለፈ። የኔም ልብ ተሰበረ፣ ስሜቴ ክፉኛ ተጎዳ።
ይችን ምስኪን ሕፃን በቤቱ አንድ ጥግ እኩለ ቀን ላይ ጣልኳት። ልክ እንደ ክረምት ዳመና አለቀሰች። በዚህም ጊዜ ንጹሕ ያልሆነች ነፍስ በመሆኗ ልቀርባት እንደማይገባኝ ለራሴ ደጋግሜ ነግር ነበር፣ ግን አልቻልኩም። ውስጤ በጣም ናፈቃት። በድንገት ሳላስበው ወደ እርሷ ተንደርድሬ ሄድኩና አንስቼ ወደ ደረቴ አስጠጋኋት፣ ሳምኳት፣ አሸተትኳት። ወዲያውም አምላክ ከደረቴ ላይ ያስቀመጠላትን ሲሳይ አጠባት ጀመር።
በቃሽ ጎልዳ፣ ምን እያልሽ ነው? ነገሮች ተምታቱብሽና ማንነትሽን ረሳሽ እንዴ? በእኛ በረከት እኮ ነው ወደ የአርባአም ቤት የገባሽ። ያኔ ከአንዲት ብጣሽ ጨርቅ ውጪ የምትለብሺው ልብስ እንኳን አልነበረሽ። ከምኔው ያንን ረስተሽ እመቤትነት ተሰማሽና እንዲህ ማውራት ጀመርሽ? እኔ እርዳታ እጄን ዘርግቼ ከድህነት ባላወጣሽ ኖሮ ይሄኔ ከቄሽ በረሃብ እየተቆራመድሽ ነበር።
ሰዎች ያለፈ ልምድና ሕግ ስለሚከተሉ እንጂ እናት ከሴት ልጇ ላይ የምታገኘው የእናትነት ደስታና ስሜት ከወንዱ የተለየ አይደለም።
የቤተ መቅደሱ ካህናት በሙሉ ተሳስተዋል። ትክክለኞቹ አንቺና ባለቤትሽ ዘከሪያ ብቻ ናችሁ ማለት ነው።
ዘከሪያ የአላህ ነቢይ ነው። ነቢያት ደግሞ እንዲህ አይናገሩም።
ባክሽ አታውሪ። እናንተ ባመጣችሁ ጦስ ባሎቻችን በቤተ መቅደሱ ውስጥ የነበራቸው ክብር ሁሉ ጎድፏል።
ባሎቻችሁ የዘከሪያ ተከታዮች ፈጽሞ አልነበሩም አስቴር።
ዘከሪያ ዘከሪያ መርየምን ለምን መውሰድ እንደፈለገ ታውቂያለሽ?
አላውቅም። ለምን ይሆን?
አርጅቷል። ሚስቱ መካን ናት። ልጅ ለማግኘት ለዓመታት ባክኗል። አሁን ደግሞ ልጅሽን ያስተምራታል፣ ይንከባከባታል፣ ከተገቢው በላይ ይወዳታል። ተመልከቺ፣ ለምን አንቺንና መርየምን ከቤት ውስጥ እንዳስቀምጣችሁና ለአፍታ እንኳን ብቻዋን እንዲተዋት ለምን እንደማይፈቅድ ራስሽን ጠይቀሽ ታውቂያለሽ? ዘከሪያ መርየምን በሄደበት ሁሉ የሚያስከትላት እርሱን እንድትለምደው በመፈለጉ መሆኑን ሰምቻለሁ። እናም መርየምን ወደ ቤተ መቅደሱ መላክ የሚፈልገው ልጅ አለመውለዱ ያስከተለበትን ክፍተት ለመሙላት ፈልጎ ነው።
ሀፍረት ይሰማሽ አስቴር። ሌላው ቢቀር የዘከሪያን ሽበት እንኳን እፈሪ።
ጎልዳ እንሂድ፣ ፍጠኝ። ይህ ቦታ ለእኛ ተስማሚ አይደለም።
ከቤታችን በዚህ ሁኔታ አትውጪ እባክሽን። ቆይ።
አንቺ የቤተሰብሽን ክብር የማትጠብቅ ሆንሽ እያለ ለምን እቆያለሁ? ይህ ድርጊትሽ ገና ብዙ ጣጣ ያመጣብሻል። ከእንግዲህ ሐዘንሽንም ሆነ ደስታሽንም ይጋሩኛል ብለሽ አትጠብቂ። እንሂድ ጎልዳ።
ኃያሉ አምላክ ሆይ ብርታትን እለምንሃለሁ፣ ብርታትን እለምንሃለሁ። መርየም።
እማዬ፣ ሰዎች እንዲህ የሚያበሳጩሽ በእኔ ምክንያት ነው?